ነው። Already እኔ ነኝ አንዳንዱን የከፈትኩት፣ የታሸገ ነው። ይሄኛው በጣም ስኳር አለበት፣ ያኛው ደግሞ የለም። እየቀመስኩኝ አምላኬ ማንን ላሳያቸው? ማን ሰው አጠገቤ የለም፣ ያለሁት አረብ ሀገር ነው እና እነሱ ተኝቷል፣ አይቀምሱልኝም ወላ እኔ ያለኝ አማራጭ ሁለቱንም እየቀመስኩኝ check ማድረግ፣ እንዲ አሁንም ቀምሳለሁ አስቀምጣለሁ። አምላኬ ይሄ ነገር ይሰራል ማለት ነው እያልኩኝ እውነቴን ነው፣ ጌታ ምስክሬ። እኔ በቃ ግርም ያለኝ በቃ normal ስኳር በደንብ የጨመሩበት ያለ ማለት ነው። በጣም ይጣፍጣል። ጌታ ሆይ አንተ ትችላለህ ሁሉን ነገር እያልኩኝ ራሴንም በጣም ያመኝ ነበር። ደግሞ ሁለተኛ እንዲያዞረኛል ጭንቅላቴ እንደዚህ ማንቀሳቀስ አልችልም። ቀስ ብዬ ነው ወደፊት የምራመደው እና በእምነት በቃ እግዚአብሔር አንተ ይሄንን ውሃ የቀየርኩ አምላክ ትችላለህ ብዬ ራሴ ላይ ጨመርኩኝ። Immediately ነፃ ሆንኩኝ። እንዲህ ራሴን እንዲየነካካው check አደረኩ። ስነካውላ ያመኛል፣ መንካት አልችልም። ልክ እንደ ቁስል ነው የሚያመኝ፣ ግን ምንም ቁስል የለበትም። እናከዋለሁ ምናምን ምንላለሁ፣ ገለባበጣለሁ፣ ምንም የለም። እና እግዚአብሔር ትልቅ ነው። ማመን ብቻ ነው የሚያስፈልግ። ናቸውን ይመልስላቸው።
አሜን። ሲፋን፣ እስኪ ሁለተኛ እግዚአብሔር ላንቺ ያደረገው ነገር መስክሪ። ሞትና ዛሬ የሆነልሽ ነገርም ከሆነ ሌላ ጊዜ የሆነ ነገር ከሆነ ጨምረሽ ማለት ነው መስክሪ።
እሺ፣ እኔ ዛሬ ነው ሲጀመርም እዚህ live የገባሁት ሁለተኛ ቀኔ ነው። አሁን ተጸልዮልኛል። ውሃውን ስጠጣ ውሃው ላይ አንተ ስትጸልይ ለአንዳንዶቻችሁ ደም ይሆናል፣ ለአንዳንዶቻችሁ ደግሞ ስኳር ማር ይሆናል እያልክ እግዚአብሔር ሆይ በቃ የኔ ህይወት ዛሬ ይቀየራል እያልኩ ከልብ እያመንኩ ነው እየጸለይኩኝ የጠጣሁት። ውሃውን ስጠጣ ውሃው normally የታሸገ ውሃ ነው የሃይላንድ ውሃ አንስቼ ጠጡ በቃ ስጠጣ normal ስኳር ያለው ውሃ ማለት ነው። እንዴ ይሄ ነገር እውነት ነው እንዴ እያልኩ ቀምሼ ያስቀመጥኩትና አሁንም ድጋሜ እጠጣለሁ ስኳር። እግዚአብሔር ምስክሬ ነው። እንዴ ባሳየ በቃ እንደው እንዴት ላሳያችሁ። አሁንም ቀምሳለሁ ስኳር። ቆይ እስኪ ሌላውን ላምጣና ያልተጸለየበት ማለት ነው። ሌላውን ላምጣና compare ላድርግ እያልኩኝ ሌላኛውንም ጠጣ። ሌላኛው በቃ normally የውሃ taste ነው ያለው፣ ምንም ሌላ taste የለውም። ይሄኛው
ለማድረግ ሁለቱን ውሃ check ያልተጸለየውና የተጸለየውን check ለማድረግ ነው።
አዎ፣ በቃ እኔ ግራ ገባኛ። ምን ላድርግ እንዴ? ይሄኛው ማን ስኳር ጨምሮበት ነው? Already እኔ ነኝ አንዳንዱን የከፈትኩት፣ የታሸገ ነው። ይሄኛው በጣም ስኳር አለበት፣ ያኛው ደግሞ የለም። እየቀመስኩኝ አምላኬ ማንን ላሳያቸው? ማን ሰው አጠገቤ የለም፣ ያለሁት አረብ ሀገር ነው እና እነሱ ተኝቷል፣ አይቀምሱልኝም ወላ እኔ ያለኝ አማራጭ ሁለቱንም እየቀመስኩኝ check ማድረግ፣ እንዲ አሁንም ቀምሳለሁ አስቀምጣለሁ። አምላኬ ይሄ ነገር ይሰራል ማለት ነው እያልኩኝ እውነቴን ነው፣ ጌታ ምስክሬ። እኔ በቃ ግርም ያለኝ በቃ normal ስኳር በደንብ የጨመሩበት ያለ ማለት ነው። በጣም ይጣፍጣል። ጌታ ሆይ አንተ ትችላለህ ሁሉን ነገር እያልኩኝ ራሴንም በጣም ያመኝ ነበር። ደግሞ ሁለተኛ እንዲያዞረኛል ጭንቅላቴ እንደዚህ ማንቀሳቀስ አልችልም። ቀስ ብዬ ነው ወደፊት የምራመደው እና በእምነት በቃ እግዚአብሔር አንተ ይሄንን ውሃ የቀየርኩ አምላክ ትችላለህ ብዬ ራሴ ላይ ጨመርኩኝ። Immediately ነፃ ሆንኩኝ። እንዲህ ራሴን እንዲየነካካው check አደረኩ። ስነካውላ ያመኛል፣ መንካት አልችልም። ልክ እንደ ቁስል ነው የሚያመኝ፣ ግን ምንም ቁስል የለበትም። እናከዋለሁ ምናምን ምንላለሁ፣ ገለባበጣለሁ፣ ምንም የለም። እና እግዚአብሔር ትልቅ ነው። ማመን ብቻ ነው የሚያስፈልገው። በጣም ነው ደስ ያለኝ። ተባረክ። እግዚአብሔር ክብሩን ይጨምርልን፣ እንደገና ይግለጥልኝ።
አሜን።
ተባረክልኝ።
Wow፣ በጣም የሚገርም ነው። ይህን ያደረገው የናዝሬቱ ኢየሱስ ነው። የውሃው መልኩ የተቀየረበት ምክንያት ምንድን ነው? ላንቺ ምልክት እንደሆን ነው። እግዚአብሔር ውሃው already ከውሃነቱ የሚቀይረው ለሰው ምልክት እንደሆን ነው እንጂ ሌላ ነገር ሳይሆን ለሰው ምልክት እንደሆን ነው። ግን ምልክቱን በዓይንሽ አይተሻል። ደግሞ ውሃው እንደተቀየረ ነገርሽም ተቀይሯል። አንቺም መስክር፣ እኔ ደግሞ በኢየሱስ ስም ምስክር ነሽ። የጸና እንደሆነ ቃል አወጣሁት።
አሜን።
ከዚህ በኋላ ደግሞ በብዙ ምስክርነት፣ በብዙ በትልልቅ ታምራቶች፣ በብዙ በፋይናንስ፣ በብዙ በቤቶችና በመኪና ምስክርነት እንድትመጪ ጸልዬልሻለሁ።
አሜን። አሜን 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 አሜን። ኢየሱስ
ደግሞም ትመጪያለሽ፣ ይሆንልሻል።
አሜን ሆነልኝ። ተባረክልኝ።
እንኳን ደስ አለሽ። ለትውልድ እስኪ አንድ ምስክርነት አንድ 20 ወይም 10 ሰከንድ ማለት ነው ወይ አንድ 30 ሰከንድ የሚሆን ምስክርነት። አሁን ይሄ አገልግሎት እንደ ድራማ አድርጎ የሚያስቡ ሰዎች አሉ፣ እዚህ እየገቡ ማለት ነው። ትንሽ ደቂቃ መስክሪ እስኪ የእግዚአብሔር ስራ ለነሱ።
አዎ፣ ምንድን ነው እኔም ማስተላልፍላቸው፣ ሲጀመር ወንጌል ሞኝነት ነው፣ ማመን ሞኝነት ነው። በሞኝነት ለተቀበለ ሰው ሁሉም ነገር ይሆንለታል። ለእግዚአብሔር ሁሉም ይቻላል። ምክንያቱም እግዚአብሔርን አለማመን አንችልም። እግዚአብሔር የሚታይ የሚጨበጥ የሚዳሰስ ነገር አይደለም። በቃ በማመን የምናገኘው ፈውስ ነው እና ሌላ ነገር ከሚከራከሩ ከሚጽፉ